ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት ሰላማችሁ ብዙ ተተረፍ ይበልልኝ። እንዴት ናችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ቤተሰብ ሆናችሁ ከጎኔና ካጠገቤ ያላችሁ ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ እንግዲህ ደስ በሚል ቪዲዮ ነው የመጣሁትኝ። እግዚአብሔር ይመስገን በጣም ደስ ይላል። ከሀዘን በኋላ ደስታ አለ፣ ከጨለማ በኋላ ብርሃን አለና በጣም ደስ ብሎኛል። ሁላችንም በተስፋና በመታገስ በማስተዋል ከተጓዝን ሁሉም ነገር በቅደም ተከተልና በአስፈላጊው ሰዓት ይሆናል ማለት ነው። እንግዲህ ጀማል ወንድማችን ለብዙዎቹ ድምጽ የሆነ፣ በእስር ቤት እያለ እንኳ ራሱ በጣም ተቸግሮና ተጨንቆ መረጃዎችን ያስተላልፍ ነበረ። ስላለው ሁኔታ፣ ስለሚሞቱ እህት ወንድሞቻችን ሁሉ ያስተላልፍ ነበረ። ግን ደግሞ እስር ቤት እያለ በጣም ከባድና አስፈሪ ስለነበረ፣ ስልክ ያላቸው ስለሚቀሙ፣ መረጃም እንዲያቀብሉ ስለማይፈልጉ ከ class ወደ class ያዘዋውሩት ነበረ። ከጓደኞቹም ጋር ያለያዩት ነበረ። ብዙ ችግሮችን አሳልፏል። ብዙ ውጣ ውረዶችን አልፏል ማለት ነው። እና ግን ዛሬ ደግሞ ደስ የሚለው ነገር ምንድን ነው? ወደ ኢትዮጵያ የሚሄድበት ቀን ነው ዛሬ። እግዚአብሔር አምላክ በሰላም ከቤተሰቦቹና ከሀገሩ እንዲደበልቀው ተስፋ አደርጋለሁ፣ እንደሚደበልቀው ማለት ነው። እና ሁላችሁም እንኳን ደስ ያላችሁ። ምክንያቱም በጣም ተጨንቃችኋል። በጣም እንጃ አድናቂዎቹ ናችሁና ብዙዎቻችሁ ለምን ብትሉ የሚሰራቸው ስራዎች፣ የሚያደርጋቸው መልካም ስራዎች በቲክቶክም ሆነ በተለያዩ በሚሰራቸው ስራዎች ሁሉ በጣም ጎበዝና ምርጥ ወንድማችን ነው። ለእኔም ደግሞ ምርጥ ወንድሜ ነው ማለት ነው። ስለዚህ በጣም ደስ ብሎኛል። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። እኔ እንጃ አሁን ላይ እየሆነ ያለው ነገር ማንም ቢሆን ከመንገድ ላይ ብትወድቁ ወይም የሆነ ችግር ቢፈጠር ድምጽ የሚሆን የለም። እዚህ ሳኡዲ ላይ በጣም ከባድ ነው። ምክንያቱም ልክ እንደነ አይመኒታ ለእህቶቻችን ወይም ደግሞ ለአረብ ሀገር ሴቶች ለሚፈጠሩ ችግሮች፣ ለሚመጣብን መጥፎ አደጋዎች ሁሉ ድምጽ እየሆኑ ወይም ደግሞ ከዛ ችግር እያወጡ የሚኖሩ ወንድሞች በአሁኑ ሰዓት በጣም ትንሽ ናቸው። የለም ማለት ነው፣ የድምጽ የሚሆን ማለት ነው። ለምን ብዙ ችግሮች እየመጡ ነው። ድምጽ ከሆናችሁ እናንተን ወይ ወደ እስር ቤት ወይም ደግሞ የሆነ ቦታ ያፍኗችኋል እና ድምጽ የሚሆን የለም። ስለዚህ አይመኒታ አሁን በጣም ምርጥ ወንድማችን ነው። ግን እስካሁን ምን አይነት መረጃ እንዳለው፣ ምን አይነት ሁኔታ ላይ እንደሆነ ማንም የሚያውቅ የለም። ማንም እየጮኸ አይደለም። ለምን መፍትሄውም ስለሌለ ማለት ነው። አንዴ አትያዙ እንጂ ከተያዛችሁ ደግሞ ማንም የሚደርስላችሁ የለም። ማንም ድምጽ የሚሆንላችሁ የለም። ድምጽ ብትሆኑ እንኳ ራሱ ተሰሚነት የለም እና ጀማልም ደግሞ ምርጥ ወንድማችን ነበረ። ለአረብ ሀገር ሴቶችም ሆነ ለማንኛችንም የተለያዩ ምክሮችን ይለግሳል። በቃ ደስ የሚል ወንድሜ ነው ማለት ነው። ስለዚህ በጣም ደስ ብሎኛል። እንግዲህ ከምንም በላይ ጅማሬው ሳይሆን ፍጻሜው ሲያምር ነው። ከችግሮች በኋላ ምቾት ስላለ እና በጣም ደስ ብሎኛል ማለት ነው። እና ሁላችንም ብንሆን ራሳችንን መጠበቅ አለብን። በአሁኑ ሰዓት ማንም ሊደርስብን አይችልም። ማንም ሊደርስብንም ሊደርስልንም አይችልም። ራሳችንን ማስከበርና ራሳችንን መጠበቅ ያለብን እኛና እኛ ብቻ ነን። ብዙ ልጆች አሁን ከዚህ አሁን ሳኡዲ ላይ በደላላ ስራ ይሄዳሉ። በተለያየ ቦታ እየሄዱ ግን ሩሃቸው ወይም ደግሞ ራሳቸውን እያጠፏቸው እየገደሏቸው ይገኛሉ። ስለዚህ የምንሄድበትም ስራ ሆነ ራሳችንን መጠበቅ አለብን። በማንኛውም ሰዋክ ብዙ አሁን ቲክቶክ ላይ ብዙ እህቶቻችን በጣም ያለቅሳሉ፣ ድረሱልኝ እያሉ ግን ማንም የሚደርስላቸው የለም። አይዟችሁ ፈጣሪ ይርዳችሁ ምናምን ነው ሁሉም የሚላችሁ ማለት ነው። ስለዚህ ከምንም በላይ የራስን መጠበቅን የመሰለ ነገር የለም። ስለዚህ በጣም ደስ ብሎኛል። በአሁኑ ሰዓት ደግሞ እንደሚታወቀው ወደ ሀገራችን እንግባ ብንል እንኳ በቃ የመግባት እድሉ በጣም ከፊፍ ነው እና አይቻልም። ያኔ አብዛኛውን ጊዜ ችግሩ ኮተቱ በጣም ብዙ ነው እና ስለዚህ ራሳችንን መጠበቅ አለብን፣ ጠንክረን መሸቀል አለብን። እስር ቤቱም እንደምታዩት ነው። ምግብ የለም፣ ልብስ የለም። አሁን ነጀማል አመታቸው አልፎ ስንት ውጣ ውረድን አልፈው እከኩ እነሱማ ያውም ተመስገን ስንት ንጹሃን፣ ስንት ህጻናት፣ ስንት እህት ወንድሞቻችን አልቀዋል። በራብ በከኩ በተለያየ ምክንያት ሞተዋል ወንድሞቻችን በእስር ቤት ማለት ነው። ስለዚህ ጀማል ደግሞ ለዚህ ቀን ስለበቃ ያለፉት ጊዜያቶች ሁሉ ለሱ ትምህርትና የምስጋና ጊዜ ናቸው። ፈጣሪው ምን ያህል እንደረዳውና ፈጣሪው ምን ያህል እንደደገፈው የሚያመሰግንበት ቀን ነው ማለት ነው። ስለዚህ በጣም ደስ ብሎኛል። ከምንም በላይ ፍጻሜው ሲያምር ነውና ደግሞ አሁን ከሀገሩና ከኢትዮጵያ ምድር ከቤተሰቦቹ ጋር ገብቶ ጥሩ ጥሩ ስራዎችን ይዞልን እንደሚመጣ እኛም ደግሞ አጥበን እንደምናሰጣው ተስፋ አደርጋለሁኝ እና በጣም ደስ ብሎኛል። እኔ አላቅም፣ በጣም ነው ደስ ያለኝ፣ ምክንያቱም ምርጥ ወንድሜ ነው። ሲቀጥል ደግሞ መናገር የሚፈልገው ነገር ምንድን ነው?
አሁን ብዙ ብዙ ሰዎች በቲክቶክ ላይ የተለያየ ነገርን ያወራሉ፣ የተለያየ ነገርን ይናገራሉ። ግን አሁን ላይ ስለሚሞቱት ወገኖቻችንም ሆነ ስለ ሀገራችንም ሆነ ምንም አይነት ለውጥ እየተፈጠረ አይደለም ያለው ማለት ነው፣ ኢትዮጵያ ላይ በሚሞቱት በወለጋ ወገኖቻችን ማለት ነው። ስለዚህ አሁን በዚህ ላይ እኔ ምን እንደምል አላቅም። ከሁሉም ከምንም በላይ መልካም መሪንም የሚሰጠው ፈጣሪ ነው። ሰላምንም የሚሰጠው ፈጣሪ ነው። አንድ መንግስት ወይም አንድ የሀገር መሪ ሲጀመር በስልጣኑ ተመክቶ ወይም በወንበሩ ተመክቶ ሳይሆን ሰላምን የሚያሰፍነው ፈጣሪን በጸሎት ወይም ደግሞ በዱዓ በመለመን ነው። ስለ አሁን ደግሞ ሁላችንም ብንሆን የሆነን አካል ከመውቀስና የሆነን አካል ከመሳደብ ከማዋረድ ይልቅ ራሳችንን ዝቅ አድርገን በትህትናና በፍቅር ፈጣሪያችንን ይቅርታ ብንጠይቅና ወደ ፈጣሪ ብንቀርብ በጣም ነው ደስ የሚለኝ። ምክንያቱም ስንት ሰው እያለቀ ነው ያለው። ማርያምን አሁን እኮ እኔ አላቅም፣ የሀገር ፍቅርም የገባኝ አሁን ነው ማለት አሁን ኢትዮጵያ እያለሁኝ ወይም ደግሞ ወደዚህ ወደ ሳኡዲ ሳልመጣ ሳለ ምንም አይመስለኝም። እኔ የማየው የራሴን መውጣት መግባት ነው እና የራሴን ቤተሰብ ብቻ ስለማይ ማለት ነው። ግን የእኔ ሰላም አሁን ላይ የገባኝ ምንድን ነው? የሀገር ሰላም ነው ከምንም በላይ ማለት ነው። አሁን ላይ እናቴን ዛሬ ደውዬ እንዴት ነሽ ደህና ነሽ ወይ ብዬ ከማወራ ይልቅ ኢትዮጵያ ዛሬ ሰላም ናት ካሉኝ በጣም እረጋጋለሁ። ግን ደግሞ ኢትዮጵያ ዛሬ ጦርነት አለ ቢሉኝ እናቴ ደህና ነን ምንም ነገር የለም ምናምን ብትለኝ በጣም እጨነቅና በጣም አስባለሁ። ስለዚህ ከምንም በላይ የሀገር ሰላም፣ የሀገር ፍቅር፣ የሀገር በቃ ሁሉም ነገር በሀገር ነው የሚያምረውና ስለ ሀገራችን ዱዓና ጸሎት ብናደርግ በጣም ደስ ይለኛል። የጀማል አፍቃሪዎችም የጀማል አድናቂዎችም እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁላችንንም ለሀገራችን ምድር ያብቃን። ሌላ ምንም አይባልም። የመዳም ቅመሞችም እንግዲህ በርቱልኝ። ሁሉም ነገር የሚሆነው ፈጣሪ ባለው ሰዓትና ፈጣሪ ባለው ጊዜ ነው። የሀገራችንም ሰላም ተመልሶልን የኑሮ ውድነትም ቀንሶ እንዲህ አሁን እኮ ወደ ሀገራችን መግባት እኮ ፈራን። ኧረ ተውን እንጂ የኑሮ ውድነትም አርክሱልን እንዴ! ፍትህ ፍትህ ያስፈልገዋል እንዴ! ኧረ ምንድነው እንዲንኖር አድርጉን እንጂ ምን አስባችሁ ነው? አሁን አንድ ሲሚንቶ 1600 ብር ገዝተን እንዴት ነው እኛ ወደ ኢትዮጵያ የምንገባው? ኧረ እውነት እንከባበር ወይም ደግሞ እንተሳሰብ ይሻለናል። መተሳሰባችን ነው የሚሻለን። ገዡም ሻጩም እኮ ያገባን እንዴ! አንድ ሻጭ መቼም 1400 ወይም 1500 አምጥቶ 1600 ቢሸጥ የራሱ ነው፣ ምንም ችግር የለም። ግን እኛ ገዦቹ ደግሞ እንዴት አድርገን እንግዛ፣ እንዴት ብለን እንገበያይ፣ እንዴት እንሁን? ኧረ ተው፣ ፍትህ ያስፈልጋል እውነት ለመናገር። ስለዚህ የወገኖቻችን ሞት ይቆምልን፣ የኑሮ ውድነት ይርከስልን፣ የሀገራችን ሰላም ይስፈንልን፣ ፍትህ እንጠይቃለን እውነት ለመናገር ማለት ነው። ስለዚህ አሁን ላይ ደግሞ ከሳኡዲም ሆነ ከማንኛቸውም አለማት ወደ ሀገራችንም የመግባትና የመምጣት ፍቃድ ይሰጠን ብዬ እኔ ይሄን ማመልከቻዬን ወይም ደግሞ ይሄን ፍትህ እጠይቃለሁ። እውነቴን ነው የምላችሁ። ምንድን ነው እኛ እኮ ወዲያ ገባን። አሁን ላይ እኮ የተመቸን ነገር የለም። በስደት ሆነን ወደ ሀገራችን እንግባ ብንል መሄድ አንችል። ከሀገራችን ሆነን የሆነ የሆነ በትንሹ ኑሯችንን ቀለል አድርገን እንኑር ብንል አንችል። በሀገራችን ከቤታችን የምንገበሬውም እያረሰ ምንም የምንሸጣት የምንገበያይበትም ካለን በዛች እንተዳደር ስንል ሰላም የለ እና ምን ይሻለናል? አረ እውነት እንተሳሰብ፣ ፍትህ ያስፈልገናል። ፍትህ የት ናት? ፍትህ የት ነሽ? እውነት ለመናገር ለማንኛውም እንኳን ደስ አለ ጀማል፣ በድጋሚ ወደ ሀገረ ስለገባ ወደ ሀገረ ልትገባ ስለሆነ በጣም ደስ ብሎኛል። እግዚአብሔር አምላክ መጨረሻህን ፍጻሜህን ያሳምርልን። ጥሩ ጥሩ ነገሮችን እንጠብቃለን። ሰርግህን እንጠብቃለን። ጥሩ ጥሩ ፍትፈታ እንጠብቃለን። አጥበን እናሰጣሃለን። እና ይሄ ነው እንግዲህ እኔ መልእክት። ሌላ ምንም ልላችሁ አልችልም። ሌላ ምንም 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 ልል አልችልም። ግን የሀገራችን ነገር የወገኖቻችን ሞት፣ የኑሮ ውድነት ይስተካከልልን፣ ፍትህ ብለናል። አይመኒታም ደግሞ ያለበት ነገር ይነገረን፣ እውነት ይነገረን። እንዴት ነው ያለው? ደህና ነው ወይ ጤንነቱ? እንዲህ እሱ ሲጮህልን የነበረ ሁሉ ግን ለምንድን ነው አንዳንዴ እኛ ስንኖር ብቻ ሰው ሁሉ የሚፈልገን? ليش حرام عليكم والله። ለማንኛውም ይመቻችሁ። ከልብ ያመሰግናለሁ አብራችሁኝ ስለቆያችሁ። ያጠፋሁት የተሳሳትኩት ከንግግር ያስቀየምኳችሁ ካለሁኝ እግዚአብሔር ይቅር ይበለኝ እና እናንተም ይቅርታ አድርጉልኝ እና አመሰግናለሁ። Like፣ share፣ subscribe በማድረግ ለቤታችን ቤታችሁ ነውና ቤታችሁ ነውና ቤታችሁን ሞቅ ደመቅ እያደረጋችሁ share like እያደረጋችሁ ፍቅራችሁን ሀሳባችሁን share አድርጉን። ከምንም በላይ ደግሞ ፍቅር ያሸንፋል በሚለው በናገር መናገር ማውራት ብቻ ሳይሆን እንኖርበት፣ ፍቅር ያሸንፋል፣ እውነት ነው። ስለዚህ ለፍቅር ተሸነፉ፣ ግዴታም ያሸንፋችኋል። እንደሚያሸንፍም እወቁ። አመሰግናለሁ። Bye bye። ጀማል የኔ።